የሴቶችና ህጻናትን ጥቃት ለማስቆም በሚደረገው ጥረት የወንዶች ተሳትፎ ከፍተኛ ሊሆን እንደሚገባ ተጠቆመ። በዓለም አቀፍ ደረጃ ለ33ኛ ጊዜ፣ በሀገር አቀፍ ደረጃ ለ19ኛ ጊዜ የሚከበረው የጸረ ጾታዊ ጥቃት ቀን "የሴቷ ጥቃት የኔ ነው፣ ዝም አልልም" በሚል መሪ መልእክት በደባርቅ ከተማ ተከብሯል። ደረጀ ደርበው።
በተለያዩ ክስተቶች ቅድሚያ ተጋላጭ ከሚሆኑ የማህበረሰብ ክፍሎች መካከል ሴቶች፣ ህጻናትና አካል ጉዳተኞች ቀዳሚውን ይይዛሉ። በመሆኑም የሚደርሱ ጥቃቶችን ለመከላከልና የግንዛቤ ፈጠራ ስራ ለመስራት ቀኑ ታስቦ መዋሉ ጠቀሜታ አለው የሚሉት የአማራ ሴቶች ማህበር ከተባበሩት መንግስታት የስነ ህዝብ ፈንድ የፕሮጀክት አስተባባሪና የስነ ልቦና አማካሪው አቶ ደሌ ካሳው ናቸው።
ይበልጥ ደግሞ አጥቂዎቹ ወንዶች ናቸው ጥናቶች እንደሚያሳዩትና እነዚህ ወንዶችም የኛ ድርሻ ምንድን ነው፣ ምንድንስ ነው ማድረግ ያለብንን የሚሉትን ነገሮች ደግሞ እንዲወስዱ ያደርጋል። ምናልባትም በሚሰጠው የግንዛቤ ማስጨበጫ ትምህርቶች ከተከሰተ በኋላ ወይም ጾታዊ ጥቃት የደረሰባቸው ሴቶችና ልጃገረዶች ምላሽ የሚሰጡ ተቋማትን የማስተዋወቅና ምን ምን አይነት አገልግሎቶች ማግኘት እንዳለባቸው በሚገባ ይረዳሉ ተብሎ ይታሰባል። ለምሳሌ የሕክምና አገልግሎት ካስፈለጋቸው፣ የስነ ልቦና የምክር አገልግሎት ሊያስፈልጋቸው ይችላል። የተለያዩ የ cash support ኦች ወይም የምግብ ድጋፎች ሊያስፈልጋቸው ይችላል። የህግ አገልግሎት ሊያስፈልጋቸው ይችላል እና እነዚህን አገልግሎቶች እንዴትና የት፣ መቼ፣ በምን ሁኔታ ማግኘት እንዳለባቸው በሚገባ ይረዳሉ ማለት ነው።
የሴቶችና ህጻናትን ጥቃት ለማስቆም በሚደረገው ጥረት የወንዶች ተሳትፎ ከፍተኛ ሊሆን እንደሚገባ የሰሜን ጎንደር ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ባንቺ አምላክ መልካሙ ገልጸው ተከታታይነት ያለው የግንዛቤ ፈጠራ ስራ መሰራት አለበት ብለዋል።
ወንዶች በተቻለ መጠን ጥቃቱን ላለመፈጸም ቃል የሚገቡበት ነው ዋናው የበዓሉ ዓላማ። ተፈጽሞ ሲያገኙ ደግሞ ምላሽ ለመስጠት ወይም ዝም አልልም ብለው እንቅስቃሴ የሚጀምሩበት ነው እና ወንዶች ጥቃት ላለመፈጸም ጥረት ማድረግ፣ በሚፈጽሙት ላይ ደግሞ አስፈላጊው ነገር እንዲደረግ የወንዶች ድርሻ የጎላ ይሆናልና እሱን በማድረግ በኩል ሊሳተፉ ይገባል ብዬ አስባለሁ።
ከሴትነት ላይ አካል ጉዳተኝነት ሲጨመርበት ጫናዎች ይበረታሉ የሚሉት የዞኑ የአካል ጉዳተኛ ማህበራት ፌዴሬሽን ፕሬዝዳንት ወይዘሮ ዝማም አቦሀይ በየትኛውም ሁኔታ ተስፋ መቁረጥ መፍትሄ እንደማይሆን ያስገነዝባሉ።
አካል ጉዳተኝነትና ሴትነት፣ አካል ጉዳተኝነትና ሕፃንነት ብለን ስናየው ደግሞ ችግሩ በጣም የከፋና የባሰ ለድርብርብ ጉዳት ተጋላጭ የሚሆኑበት ሁኔታ ነው ያለውና ይሄም በዓል ሲከበር ብዙ ምክንያቶች አሉት፣ ጥቃቶች አሉ። እነዚህን ጥቃቶች ለማስቆም መስራት እንዳለብን ሁሉም ባለድርሻ አካል የድርሻውን እንዲወስድም ለማሳሰብ ጭምር ነው።
የሴቶችን ጥቃት ለመከላከል የሚደረገው ጥረት የሁሉንም ህብረተሰብ ተሳትፎ እንደሚጠይቅ የሰሜን ጎንደር ዞን የሴቶች ፌዴሬሽን ፕሬዝዳንት ወይዘሮ ሰፈር ሙላት ጠቅሰው የግንዛቤ ፈጠራ ስራዎችን ከቤተሰብ ጀምሮ ባሉ ማህበራዊ ተቋማት መስራት ይገባል ነው የሚሉት።
በሀገራችን ሰፊ የሆነ የሴቶች ጥቃት እንደሚደርስ ይታወቃል። ይህ ጥቃት ደግሞ ከተለያየ የማህበረሰብ ክፍል፣ ከተለያዩ የሴቶች አደረጃጀቶች፣ ከመንግስታዊ ያልሆኑ ተቋማት እንዲሁም መንግስታዊ የሆኑ ተቋማት በቅንጅት የምንከላከለው ነው። የሴቶችን ጥቃት መከላከል አለብን። ከወንድም፣ ከእህት፣ ከወላጆች እንዲሁም ከቤተሰብ ይጀምራል። ዓለም አቀፋዊ የሆነ የሴቶችን ጥቃት መከላከል ያስፈልጋል።
መታሰቢያ ቀኑ ከመድረክ በዓልነት በዘለለ ተግባራዊ ለውጥ ለማምጣት የሚያስችል ግንዛቤና አቅም መፍጠሪያ ሊሆን እንደሚገባም ተመላክቷል።